ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። أما بعد፣ የተከበራችሁ አባቶቼ፣ ወንድሞቼ፣ ይቺ ቅርቢቷ ዓለም አብዛኛው ሰዓታችንን ለዱንያ ሰጥተን እየተንቀሳቀስንባት ያለችዋ ዓለም ነገ እንደምትወገድና ወደ ቀብር እንደምንሄድ አላህ Subhanahu Wa Ta'ala ቁርአኑ ላይ ተናግሯል።
كل نفس ذائقة الموت.
ኩሉ ነፍሲን ዛኢቀቱል መውት ይላል አላህ Subhanahu Wa Ta'ala። ነፍስ የተባለች በሙሉ ሞትን ትቀምሳለች፣ አይቀሬ ነው ይላል አላህ Subhanahu Wa Ta'ala። ይህ ሞት የሚባለው ለባለ ሀብትም የማይቀር ነው፣ ለዓሊምም የማይቀር ነው፣ ለጃሂሉም የማይቀር ነው፣ ለአማኞችም የማይቀር ነው፣ ለካዲያንም የማይቀር ነው። ነገር ግን ጥሩ ስንቅ ይዞ የሄዱ ሰዎች ግን አኼራ ላይ በጥሩ ነገር ይመነዳሉ። ዛሬ የሰው ልጆች በጣም ብዙ የሚፈሩት ነገር እየመጣ ነው። ሞት የበዛበት ጊዜ ላይ ነው ያለነው። እንደምትሰሙት እንደምትመለከቱት በየዓለሙ የሰው ልጆች ስጋት ላይ ያሉበት ጊዜ ላይ ነው ያለነው። ይህ ቫይረስ የሚባል በሽታ መጥቶ የሰው ልጆች ውዬ ላላድር እችላለሁ ብሎ ስጋት ውስጥ ያሉበት ሰዓት ላይ ነው ያለነው። በዚህ ሰዓት ምንድነው ለኛ የሚጠቅመን፣ ምን ይሻለናል ከተባለ አመኑ ይላል አላህ Subhanahu Wa Ta'ala። እናንተ ያመናችሁ ሰዎች ወይ ኢተቁላህ፣ አላህን Subhanahu Wa Ta'ala ፍሩት ይላል። ወላ ተሙቱና ኢላ ወአንቱም ሙስሊሙን። ሞት የሚባለው ሙሲባ መጥቶ እንዳይደርስባችሁ ለአላህ እስትስላም ያደረጋችሁ ብትሆኑ እንጂ ይላል አላህ Subhanahu Wa Ta'ala። እጅ እግር የሰጣችሁ ቢሆን እንጂ እንዳያገኛችሁ አለ አላህ Subhanahu Wa Ta'ala። ለመሞትማ ነብዩም አለይሂ ሰላቱ ወሰላም ሙቷል።
إنك ميت وإنهم ميتون.
ኢነከ መይቱን ወኢነሁም መይቱን አላቸው ለነብዩ አለይሂ ሰላቱ ወሰላም። አንተም ትሞታለህ ያ ሙሐመድ አለይሂ ሰላቱ ወሰላም። ካንተ ጋርም ሲጨቃጨቁ ያሉ፣ ሲከራከሩ ያሉ፣ ስሜታቸውን ሲከተሉ ያሉ፣ አላህን አልታዘዝም አሻፈረኝ ያሉ አምባገነኖችም ይሞታሉ። ነገር ግን እናንተ ያመናችሁ ሰዎች ወይ ወላ ተሙቱና ኢላ ወአንቱም ሙስሊሙን ይላል አላህ። ለአላህ እጅ እግር የሰጣችሁ ቢሆን እንጂ ወደ እኔ እንዳትመጡ ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ?
يا أيها الذين آمنوا اتقوا الله وقولوا قولا سديدا።
ያ አዩሃ الذين آمنوا اتقوا الله፣ እናንተ አማኞች አላህን ፍሩት፣ ወቁሉ ቀውለን ሰዲዳ፣ ትክክለኛ የሆነ ንግግርም ተናገሩ ይላል አላህ Subhanahu Wa Ta'ala። እንዲሁም ቁ አንፉሰኩም፣ ነፍሳችሁን ጠብቁ ይላል አላህ Subhanahu Wa Ta'ala። ከጀሃነም እሳት ነፃ አውጧት። አላህን እሺ በሉ፣ ነብዩን አለይሂ ሰላቱ ወሰላም ተከተሉ። ወደ እናንተ የመጣውን ቁርአን ቅሩት፣ እወቁት፣ ስሩበት። ወደ እናንተም የተላከውን ነብዩን አለይሂ ሰላቱ ወሰላም ምን ይዞ እንደመጡ ወደ እናንተ ተረዱ። ዛሬ እኮ እኛ ደብዳቤ ቢመጣልን ቢደርሰን ያ ደብዳቤ ውስጡ ላይ ምን እንዳለ ለማወቅ ተጨንቀን እያነበብን ነው። ወይንም ደግሞ
وما الحياة الدنيا إلا متاع الغرور።
ይቺ ቅርቢቷ ዓለም ማለት መሸንገያ እንጂ ምንም አይደለችም የተባለችዋ ዱንያን ለማግኘት ሌት ተቀን እየለፋን ነው። ሐታ ከእናታችን ሆድ ውስጥ ሳንወጣ እኮ ቤተሰቦቻችን ለሚወለደው ልጅ ምን ያስፈልገዋል ተብሎ ዝግጅት እየተደረገልን ነው። ይህ አይደለም የሚፈለገው። ያ አዩሃ الذين آمنوا قوا አንፉሰኩም፣ ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችንም ጠብቁ ይላል አላህ Subhanahu Wa Ta'ala። ከምን ናራ፣ ከጀሃነም ጠብቁ። ወቁዱሃ الناس والحجارة፣ የጀሃነም እኮ መቀጣጠያዋ የሰው ልጅ ተቃጥሎ ባለቀ ቁጥር በደልናሁም ጅሉደን ገይረሃ ይላል አላህ። ሌላን ቆዳ እንተካላቸዋለን አለ አላህ። ለምን ከተባለ ደግሞ ሊየዙቁል አዛብ አለ አላህ። ያቺን ቅጣት ሊቀምሱ አሻፈረኝ ሲሉ አምባገነን ሆኖ ማን ይንካኝ ማን ይበግረኝ ከጀርባቸው ቁርአንን ጥሎ ነብዩን አለይሂ ሰላቱ ወሰላም ሳያቁ ከአላህ Subhanahu Wa Ta'ala የተገናኙ ሰዎች ጀሃነም ክሽክሽ አርጋ ትበላቸዋለች፣ ተጠንቀቁ እያለ ነው አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ወሰላም ሰሃቦችን ሲመክሯቸው ኡሲኩም ቢተቅዋላህ ይሉ ነበረ። አላህን በመፍራት አዛችኋለሁ ይሉ ነበር ሰሃቦችን ነብዩ አለይሂ ሰላቱ ወሰላም። ተቅዋ ብሎ ማለት ኸውፉል ጀሊል፣ አላህን አውቆ መፍራት፣ ወልዐመሉ ቢተንዚል ወደኛ በመጣው በቁርአን መስራት፣ ወልቀናቱ ቢልቀሊል በትንሽ ደግሞ መብቃቃት። ዱንያ እኮ አይጠገብም፣ በታሪክ አይታወቅም። አኼራ መሄድ እፈልጋለሁ፣ መሞት እፈልጋለሁ፣ ዱንያ ሰለቸኝ፣ ልጅ በዛ፣ ሀብት በዛ፣ መኪና በዛ፣ አፍያ በዛ የሚባል ያሉ ጌታችን አላህ ነው ያሉ። ثم استقاموا በዛም ስራቸው ላይ ደግሞ የጸኑ፣ ሙሲባ ቢመጣ፣ ልጅ ቢሞት፣ አባት ቢሞት፣ እናት ብትሞት፣ የባጥል ጥሪዎች ቢበዙ፣ የዱንያ ብልጭልጭነት ቢበዛ፣ የአፍያ ጉድለት ቢገጥማቸው፣ ከሀገር ቢባረሩ قالوا ربنا الله ثم استقاموا አለ። ጌታችን አላህ ነው ብሎ በእውነት ሊመለክ የሚገባው ጌታ የለም፣ ሌት ተቀን ሊደፉለት የሚገባ ጌታ የለም፣ ሊሰገድለት፣ ሊታረድለት፣ ሊጠራ ድረስልኝ ሊባል የሚገባ ጌታ በሐቅ የሚመለክ ጌታ የለም ብሎ ካሉ በኋላ ደግሞ ثم استقاموا ከዛ ወረ ቀጥ ያሉ ምንም ሙሲባ ቢመጣ፣ ከሀገር ቢሰደድ፣ አገር ውስጥ ቢሆን፣ ከቤተሰብ ጋር ቢሆን፣ ከጓደኛ ቢሆን፣ ለብቻው ቢሆን፣ ሙሲባዎች ቢደራረቡ ثم استقاموا ቀጥ ያሉ። ተተነዘሉ عليهم الملائكة የእነዚህ ሰዎች ደግሞ የመጨረሻ ውጤታቸው ምን ይሆናል? ልክ ሞት አፋፍ በሆኑበት ሰዓት ላይ መላኢኮች ይመጣሉ። አላ ተኻፉ ስጋት ውስጥ እንዳትገቡ ይባላል። ያ በአላህ ያመነው ሌት ተቀን ወደ መስጊድ፣ ወደ ኸይር ስራ፣ ወደ ዳዕዋ፣ ኸይርን انتشار ወደ ማድረግ፣ ባጢልን ሀድም ወደ ማድረግ በሐቅ ስራ ላይ የጸናና ነቢዩን عليه الصلاة والسلام ለሚከተል ሰው እስቲቃማ ላለው ሰው መላኢኮች ከችላል። እዚህ አንተ ትጨናነቃለህ። ሰውየው ገርገራ ላይ ገብቷል፣ ወደ አይን ማፍጠጥ ደርሷል፣ እግር ከእግር ጋር ይተሻሻል። በዛ ሰዓት መላኢኮች ከችላል። አላ ተኻፉ እንዳትሰጉ፣ ወላ ተህዘኑ እንዲሁም ደግሞ ጥላችሁት በሚትሄዱት ጉዳይ ራሱ አላፍትና አላህ ወስዶላችኋል፣ ምንም እንዳትሰጉ ይባላል። አልፎ ተርፎ ደግሞ ወአብሽሩ ቢልጀነት التي كنتم توعدون ይባላል። እንደው ቃል ኪዳን ሲገባላችሁ በነበረውም ጀነት ደግሞ አብሽሩ ይባላል። ዱንያንም እንደው እስቲቃማ ኑሯችሁ አላህን ስታመልኩ ነቢዩን عليه الصلاة والسلام ስትከተሉ ዘረኝነቱ ሳያሸንፍ፣ ኩራቱ ሳያሸንፍ፣ ሀብቱ ሳያሸንፍ፣ ስልጣኗ ወንበሯ ሳታሸንፍ፣ አምባገነንነቱ ሳያሸንፍ፣ ወጣትነቱ ሳያሸንፍ፣ የበዛው ሙሲባ ደግሞ ሳይወስድ፣ በዚህ በኩል ሙዚቃው አለ፣ ወደ ቤት ስትገባ አለ፣ ስትሄድ አለ። ይህንን ሁሉ አልፋችሁ ለዚህ ደረጃ ደርሳችኋል አይደለ? አብሽሩ፣ ወደፊት የሚገጥማችሁም ነገር ኸይር ነው። ቤተሰቦቻችሁም ላይ አላህ ኃላፊነት ይወስዳል። አልፎ ተርፎም ደግሞ ጀነት ተዘጋጅቶላችኋል ይባላል። ስለዚህ እንዲህ አይነት ውጤት ሰርተፊኬት የሚሰጣቸው ሰዎች ዲንን አውቆ የሰሩ ናቸው። ዛሬ እኮ ፋቲሃ መቅራት የማይችሉ አባት እናቶቻችን አሉ። በየቦታው ቁጭ ብሎ ኑ ላስቀራችሁ፣ ቅሩልኝ ልጆቼ፣ አባቶቼ ቅሩልኝ፣ አላህን እወቁ፣ ነቢዩን عليه الصلاة والسلام እወቁ፣ የሰላት አሰጋገድ እወቁ፣ መንሀጀ ሰለፍ ጠንቅቃችሁ እወቁ፣ ዲናችሁን አጥብቃችሁ ያዙ የሚሉ ኡስታዞች፣ ሼኾች በየቦታው ቁጭ ብሎ እኮ ሰላት ውስጥ ምን እንደሚባል የማያውቁ አባት እናቶቻችን አሉ። ከጥቁር ጺም ወደ ነጭ እየተቀየረ ነው። ከልጅነት ወደ ሽምግልና እየደረስን ነው። የዱንያ ጉዳይ ምንም አይቀረንም እኮ። እዚህ ቁጭ ብለን ስለ ቻይና እናወራለን፣ ስለ ጀርመን፣ ስለ ጃፓን፣ ስለ ፌስቡኩ፣ ስለ ዋትሳፕ፣ ስለ መሬት፣ ስለ engineering፣ ስለ ዶክትሬት የማናወራው የማናቀው ነገር የለም ስለ ዱንያ። ظاهرا من الحياة الدنيا وهم عن الآخرة هم الغافلون አላቸው አላህ። እነዛ ካዲያን እኮ ስለ ዱንያ ላይ ላዩን ይረዷታል አለ። ነገር ግን ከአኼራ ቀልባቸው መይቶች ናቸው አለ አላህ። አያውቁም፣ አላህን አይፈሩትም፣ አይጠነቀቁም። ሙእሚኖቹማ ሌት ተቀን ያ ረቢ ይላሉ። ሌት ተቀን ማታ ቀን ይለፋሉ። የነቢያቶች ነበሩ አለ። በኸይር ስራ ሽቅድድም ያደርጋሉ። በቃኝ ጠገብኩኝ አይሉም። የሙእሚን ፍላጎቱ ደግሞ አይገደብም። መጨረሻው ጀነት እስከሚሆን ድረስ አይበቃውም፣ አይጠግብም። እነዛ ካፊሮች እቺ ዓለሚቷን ያውቋታል አሉ። ውስጡንም ደግሞ ጥልቁን አያውቁትም፣ ተዘግቶባቸዋል አሉ። ዛሂሩን ነው የሚያውቁት። ምናልባት ከላይ plane ሲበር ሊገርምህ ይችላል። ይቺ ትንሿ ነች። ሙእሚኖቹ ግን አላህን የሚፈሩ ሰዎች በተሰጣቸው ተብቃቅቶ አላህን ፈርቶ ሐራምን ርቆ ሽርክን ርቆ ውሸትን ርቆ ማጭበርበርን ርቆ ኺያናን ርቆ ወለድን ርቆ ዝሙትን ርቆ አጅነቢይ መጨበጥን ርቆ አጅነቢይ መመልከትን ርቆ ቁርአናቸውን እየቀሩ እኛ ተወልደን እስከምንሞት ድረስ እኮ ቃል አላህ ወቃል ረሱል ወቃል ሰሃባ የሚባለው ነገር እያወቅነው አይደለም። ዱንያ አይጠገብም። ነብዩ አለይሂ ሰላቱ ወሰላም አንድ ሸለቆ ወርቅ ቢሰጠው ሌላ ይመኛላል። አረ የሰው ልጅ ፍላጎት እኮ ምንም አይሞላውም፣ አፈር ነው የሚሞላው አሉ የአላህ መልእክተኛ። ትናንት ጥሩልኝ ይላል። እንትናንም ድገሙት፣ ምን ነበር ችግር ሲባል አንተ በዚህ በኩል ቁጭ በል፣ አንተ በዚህ በኩል ቁጭ በል ይላሉ። ገርገራ ይዞታላ። የአይኑም ፍጥጫ ገብቷል፣ የእግር መፋተጉም ደርሶበታል። መውጫ እንደሌለው ያውቃል። አልፎ ተርፎ ወደ አኼራ ሲሄድ ልጆቼ ነደራ የጀመርኩት ቦታ ይዘጋል፣ አልጨረስኩትም፣ እንደው ከሞትኩ በኋላ ልጆቼ እንዳይበተኑ እንደው ገንዘባቸውን ጠበቅ አድርገህ ያዝላቸው አደራሃን፣ ይኸው ለአንተ ኃላፊነት ሰጥቼሃለሁ፣ የኔ ጉዳይ የምመለስም አይመስለኝም፣ ስጋት ውስጥ ነው ያለሁት ይላል።
እነዛ ግን በአላህ ላይ ያመኑ እስቲቃማ ያላቸው ዲኑን አጥብቆ የያዙ ሰዎች ደግሞ አላህ Subhanahu Wa Ta'ala ላፍትና ይወስድላቸዋል።
إنهم يرونه بعيدا ونراه قريبا.
إنهم يرونه بعيدا ونراه قريبا አላህ። እነሱ አኺራ፣ ቅያማ፣ ቀብር፣ ሂሳብ፣ ራቁት መቆም፣ አላህ ዘንድ ጀሃነም፣ ጀነት ምናምን ሲባል ሩቅ አድርጎ ይመለከቱታል። እነዛ ቀልባቸው የታሸገባቸው ሰዎች ونراه قريبا አለ። እኛ ጋር ሁሉ ነገር ቅርብ ነው። የሚመጣ ነገር ሁሉ ቅርብ ነው። ትላንትና እኮ ልጆች ነበርን አይደል እንዴ? ድንጋይ እንደዚህ አንስተን እኮ የምንወረውር ልጆች ነበር። ዛሬ ከተቀመጡበት ቦታ እኮ ሌላ ሰው የሚያነሳቸው ሰዎች አሉ። የተወሰኑ ሰዎች ሆስፒታል ኦክሲጅን የተተከለላቸው ሰዎች አሉ። የተወሰኑ ሰዎች ደግሞ ምግብ መጉረስ አቅቷቸው ሌላ ሰው ያጎርሳቸዋል። የተወሰነው ደግሞ እግሩ አልታዘዝ ብሎት እግሩን የሚሰበስብለት ሌላ ነው። የተወሰነው ደግሞ ውዱእ ማድረግ አይችልም፣ ተየሙም እያስደረጉት ይሰግዳል። ስለዚህ ይህ ቀን ከመምጣቱ በፊት ሙሳራ እናድርግ፣ ወደ አላህ ሽቅድድም እናድርግ፣ ወደ አላህ እንቃረብ፣ ቁርአንን እንቅራ፣ ለዲናችን ለአኼራችን ጊዜ እንስጥ። ዱንያ አትጠገብም።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። የሰው ልጅንም እኮ አጋንንትንም አልፈጠርኩትም አለ አላህ። አላህን ሱብሓነሁ ወተዓላ ብቸኛ አድርጎ ሊያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም። ያ ቀሊል በላቸው ያ ሙሐመድ፣ ይህቺ እኮ ቅርቢቱ ዓለም እኮ የለችም። በአሁኑ ሰዓት ይሄ ኮሮና የሚባለው በሽታ መጥቶ ጭንቅ ውስጥ ነው ያሉት ካፊሮቹ። በተለይ ነብዩ አለይሂ ሰላቱ ወሰላም ወረርሽኝ እንደሚከሰት ተናግረዋል። ጣዖን የሚባል በሽታ ወረርሽኝ ይከሰታል። በዛ ሰዓት ሸሽታችሁም እንዳትወጡ አሉ ነብዩ አለይሂ ሰላቱ ወሰላም። የተፈጠረበትን ቦታ ደግሞ ሂዳችሁ አትግቡ አሉ የአላህ መልእክተኛ። በዚህ ደግሞ ወረርሽኝ ላይ እስቲቃማ ኑሮት አላህን እያመለከ ይህ ወረርሽኝ ደግሞ ይዞት ወደ አኼራ የሄደ ሰው ሸሂድ ነው አሉ የአላህ መልእክተኛ። ሙእሚኖቹ ለምንም አይጨነቁም፣ በቃ ምንም አይፈሩ። የተዘጋጀ ሰው ለምንም አይፈራ። ሌሎቹማ ጭንቅ ላይ ናቸው። በቃ ይከለል፣ ይረበሽ፣ ይወገር፣ ይገረስ ምናምን በቃ ረብሻ ነው። ጭንቀት ውስጥ ነው ያሉት። ወደ ዱንያቸው መሄድ ኮሮናን ፈሩት። ወደ መስጊድ ለመምጣት ደግሞ መስጊድን አያውቁ። ቃል አላህ ወቃለ ረሱል ብሎ ደግሞ ውስጣቸውን እንዳያረጋጉ አያውቁት። የሚያውቁት ዱንያን ነው። አልፎ ተርፎ እኮ ሌላ ዓለም ስትሄዱ ስልጣኔን ሲፈልጉ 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 ሰለቻቸው። ይሄ እንግሊዝኛ ማውራቱን ሰለቻቸው። በቃ እንደገና ደግሞ ጓደኛ ምናምን ሰለቻቸው። አረ እንደውም ሴትና ወንድም አያስፈልግም ወንድ ለወንድ ያም ሰለቻቸው። እንደገና የተረገሙበትን ሰሩ። ይሄ መኪናውም ሰለቻቸው። የመጨረሻ ደግሞ ስልጣኔ ብሎ ደግሞ ከፎቅ ላይ ዱብ ብሎ ይሞታሉ። በቃ ጭንቀት ነው። የለም ተፈላሰፉ ተፈላሰፉ ተፈላሰፉና ሸይጣን ያስጨንቀዋል። ሁሉ ነገር እሳት ይመስለዋል። ከቁርአን ከሐዲስ ዞር ያለ ሰው ጭንቅ የሆነ ኑሮ እናኖረዋል፣ እናጣብብበታለን። ምናልባት ጥሩ መኪና መያዙ፣ ጥሩ ልብስ መልበሱ፣ ጥሩ ሰዓት ማሰሩ፣ ጥሩ ሞባይል መያዙ ሊገርመን ይችላል። ሁሉ ነገር ለሱ ጭንቅ ነው፣ በቃ ስጋት ነው። ሞባይሉም እሳት ይመስለዋል፣ ልብሱም የራሱ አይመስለውም፣ ቤቱ ራሱ የሚፈርስ ይመስለዋል። አካውንት ላይ ያለው መንግስት ከመቼ እስከ block አደረጋት ገንዘቧን ወሰዳት፣ ጭንቀት ነው በቃ። ከአላህ ምክር ዞር ብሎ አላ فإن له معيشة ضنكا ጭንቅ የሆነ ኑሮ እናኖር። ونحشره يوم القيامة أعمى የዛች ቀን ደግሞ እውር አድርገን እንቀሰቅሰዋለን። የሰው ልጆች ነፍሲ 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 ብሎ በላባቸው በሚጥለቀለቁበት ቀን ደግሞ እሱ እውር ተደርጎ ይቀሰቀሳል። قال رب لم حشرتني أعمى ያ አላህ ለምን እውር አድርገህ ቀሰቀስከኝ? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ልክ እንደዚሁ የኛ ቁርአን አንቀጽ መጣልህ፣ ዞር አልክ፣ አፈነገጥክ፣ አሻፈረኝ አልክ፣ ዛሬ እኛ እንደዚሁ እንረሳለን ይለዋል አላህ Subhanahu Wa Ta'ala። ስለዚህ ሙእሚኖቹ በምንም ጉዳያቸው ተረጋግቶ ይኖራሉ። የመጨረሻ ግባቸው ደግሞ ጀነት ነው። ነብዩ አለይሂ ሰላቱ ወሰላም ዱንያ የሙእሚኖች እስር ቤት ነች አሉ። እንደፈለገ አይዘልም፣ እንደፈለገ አይናገርም፣ እንደፈለገ የሰው ገንዘብ አይዘርፍም፣ እንደፈለገ ሐራምን አይዳፈርም፣ እንደፈለገ እግሩን አያራምዳትም፣ እንደፈለገ አያይም። ገደብ አለበት፣ አላህን ይፈራል። እነዛማ መጠጣት ካለባቸው ይጠጣሉ፣ በጥፊ ማለት ካለባቸው ይላሉ። የሰው ነፍስ ምንም አይደለም ለሱ። ሙእሚኖቹ አንድ ወንጀል ሲሰሩ ልክ ተራራን የተሸከሙ ይመስላቸዋል። ያ አምባገነኑ ሙጅሪሙ ደግሞ የሰው ልጅ ገድልና ልክ ዝም እዚህ ላይ አርፎበት እንደዚህ እንደሚያደርገው ራሱ አይከብደውም። በቃ እያየን አይደል? በአሁኑ ሰዓት የሰው ነፍስ ከእንስሳዎች የበታች ያለን ነገር ማጥፋት ያህል ተደርጎ እየታየ፣ ይህ ደግሞ ዓላማው መተዋወቂያ ነው፣ መግባቢያ ነው። በቃ ለማንም በማንም የበላይነት የለውም። ኢነ አክረመኩም ኢንደላሂ አትቃኩም፣ ከእናንተ ደግሞ ትልቅ ሰው ብሎ ማለት አላህን የሚፈራ ተቅዋ ያለው ሰው ነው አለ አላህ። ዛሬ ያው በዘረኝነት እየተገዳደሉ ነው በየቦታው፣ ንብረታቸውን እየዘረፏቸው ነው። ደማቸው ከልብ እየሆነ ነው። ሰው ሞተ ተብሎ የሚወራው በቀልድ ሆኗል። ስለዚህ ይህንን ጅህልና ይህንን ነገር ሁሉ አምልጠን አኺራችን ሊያምርልን የሚችለው الرجوع إلى الكتاب والسنة ነው። ወደ ቁርአን ወደ ሐዲስ ስንመለስ፣ ወደ ትክክለኛው መንገድ ስንመለስ ሁሉንም እናውቀዋለን። ወደ ትክክለኛው መንገድ አላህ ይምራን። ባጢል ከሆነ ነገር አላህ ይጠብቀን። ሸር ከሆነ ከጊዜው ሙሲባ ከሁሉም አላህ ነጃ ይበለን። ዱንያም ላይ ደግሞ አላህ በሰላም በኢማን አኑሮ ደግሞ ወደ አኼራ ስንሄድ ተመስክሮላቸው ከሚሄዱ ሰዎች አላህ ያድርገን።
የቂያማ ቀንም ደግሞ የነቢዩን عليه الصلاة والسلام ሐውድ ጠጥተን እሳቸውን ተከትለን ምንሄድ ጀግኖች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።